አንተው ነህ የኔ መታመኛ፣ አንተው ነህ የኔ መደገፊያ፣ አንተው ነህ የኔ መታመኛ፣ አንተው ነህ የኔ መደገፊያ። እግዚአብሔር ትክክል ነው፣ ነገር ሁሉ ለበጎ ነው። ማን ይቀራል እምባው ፈሶ፣ ይታበሳል ቀኑ ደርሶ። መታመኛው እግዚአብሔር፣ ማረፊያውም ከጥላው ስር፣ በክፉ ቀናት ከጎኑ ሆኖለታል በዘመኑ። አንተው ነህ ጌታዬ መተማመኛዬ፣ አንተው ነህ ጌታዬ መተማመኛዬ፣ ጌታዬ ተማመኛዬ፣ ጌታዬ መተማመኛዬ፣ ጌታዬ መተማመኛዬ፣ ጌታዬ ተማመኛዬ። እንዳንተ ያለ መልካም ለሰው የሚራራ፣ የተዋረደውን ደርሶ የሚያኮራ አላገኝም እኔስ እስከ ዕድሜ ልክ። ወድሃለሁኝ አንተ ነህ የኔ አምላክ። አንተው ነህ ጌታዬ መተማመኛዬ፣ አንተው ነህ ጌታዬ መተማመኛዬ፣ ጌታዬ ተማመኛዬ፣ ጌታዬ መተማመኛዬ፣ ጌታዬ መተማመኛዬ፣ ጌታዬ ተማመኛዬ። ቅዱስ ስሙ እንዲጠራ ትልቅ ታሪክ በእኔ ሰራ። ጠላቶቼን አሳፍሮ ታየ ጌታ በእኔ ከብሮ። አልቀረሁም እንደወደቅኩ ጌታን ይዤ መቼ አፈርኩ። አጥር ቅጥሩን እየዘለለ እኖራለሁ እያመለኩ። አንተው ነህ ጌታዬ መተማመኛዬ፣ አንተው ነህ ጌታዬ መተማመኛዬ፣ ጌታዬ መተማመኛዬ፣ ጌታዬ መተማመኛዬ፣ ጌታዬ መተማመኛዬ፣ ጌታዬ መተማመኛዬ። አቅም ጉልበት ስለሌለው የት ይደርሳል የተባለው ጠላቶቼን አሳፍሮ ታየ ጌታ በኔ ከብሮ። አልቀረሁም እንደወደቅኩ ጌታን ይዤ መቼ አፈርኩ። አጥር ቅጥሩን እየዘለልኩ እኖራለሁ እያመለክኩ። አንተው ነህ ጌታዬ መተማመኛዬ፣ አንተው ነህ ጌታዬ መተማመኛዬ፣ ጌታዬ መተማመኛዬ፣ ጌታዬ መተማመኛዬ፣ ጌታዬ መተማመኛዬ፣ ጌታዬ መተማመኛዬ። እንዳንተ ያለ መልካም ለሰው የሚራራ፣ የተዋረደውን ደርሶ የሚያኮራ አላገኝም እኔስ እስከ ዕድሜ ልክ። ወድሃለሁኝ አንተ ነህ የኔ አምላክ። አንተው ነህ ጌታዬ መተማመኛዬ፣ አንተው ነህ ጌታዬ መተማመኛዬ፣ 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 ጌታዬ።
ሰላም ተመልካቾቻችን፣ ዛሬ ደግሞ የእግዚአብሔርን ቃል ከኔ ጋር እንካፈላለን። እግዚአብሔር አምላክ ደግሞ ዛሬ በቃሉ ያስተምረናል። ሁላችንም በያለንበት ቦታ እግዚአብሔር ቅዱስ ቃሉን እንዲባርክልን እስቲ እንጸልይ። እግዚአብሔር የዘላለም አምላክ እጅግ አድርገን እናመሰግንሃለን። ይህን ጊዜ በተጨማሪ በሕይወታችን ላይ ስለሰጠን ተመስገን። ከምንም በላይ ደግሞ ጌታ ሆይ ቃልን እንድንሰማ እድል ስለሰጠን ክብር ላንተ ይሁን። ቃልህን ባርክልን፣ ወደ ልባችን በቃል እንድትገባ እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን። ዛሬ ከኔ ጋር የምንካፈለው የእግዚአብሔር ቃል በዚህ በዘፍጥረት 15 ላይ ያለውን ሐሳብ እናነሳና እንደገና በዕብራውያን 7 ቁጥር 22 ላይ ያለውን ኢየሱስ የኪዳናችን ዋስትና በሚል የእግዚአብሔርን ቃል እንማራለን። ደግመዋለሁ፣ የኪዳናችን ዋስትና ኢየሱስ በሚል በዕብራውያን መጽሐፍ ምዕራፍ 7 ቁጥር 22 ላይ ያለውን ሐሳብ አንስተን እንወያያለን። እንግዲህ ስለ ኪዳን ስንነጋገር ወንድሞቼና እህቶቼ ዛሬ ያለንበት ጊዜና ወቅት ላይ ብዙ ቃል ኪዳኖች የሚደረጉበት ጊዜ ላይ ነው። ወንድ ከሴት ጋር፣ ህዝብ ከህዝብ ጋር፣ አገር ከአገር ጋር፣ መሪዎች ከመሪዎች ጋር፣ እናት ከልጇ ጋር ብዙ ቃል ኪዳኖች እየተደረጉ ነው። ችግሩ ቃል መግባት ሳይሆን በዚህ ዘመን የጠፋው የገቡትን ቃል መጠበቅና ለኪዳን ታማኝ አለመሆን ግን ዛሬ በዓለም ሁሉ እየታየ ነው ያለው። ዛሬ 90% የሚሆኑ ኪዳኖች ይፈርሳሉ። ትላንትና ፍቅር የነበሩ ማን ይለያየናል የተባባሉ ሰዎች በተራቸው ደግሞ እስከ መገዳደል ድረስ ይደርሳሉ። ለምን? ኪዳኖች እየፈረሱ ያሉበት ጊዜ ነው። ሰዎች የገቡትን ቃል ሲያጥፉ፣ የገቡትን ቃል ሲጥሱ እንመለከታለን። ከዚህ የተነሳ የቃል ኪዳን መንፈስ እየተበላሸ የመጣበት ጊዜ ቢኖር ይሄ የፍጻሜ ዘመን ነው። ለዚህ ነው ጳውሎስ ለጢሞቴዎስ ሲነግረው በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ እንደዚህ ይለዋል፣ በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎችና ከዳተኞች ይሆናሉ ብሎ የእግዚአብሔር ቃል ይናገራል። እንግዲህ ወንድሞቼ በዚህ በመጨረሻው ዘመን ኪዳኖች ይፈርሳሉ። ሰዎች ለቃላቸው ታማኝ መሆን የሚያቅታቸው ዘመን ላይ ስለሆንን ከዚህ በላይ እየከፋ መከዳዳት እየባሰ እንደሚመጣ የእግዚአብሔር ቃል ይናገራል። ስለዚህ ወደ መልእክታችን ስንመለስ እንግዲህ ዘመኑ እንደዚህ ከሆነ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ኪዳን ገብቶልናል። ያም ኪዳን አዲስ ኪዳን የሚባል ኪዳን ገብቶልናል።
እንግዲህ ወንድሞቼ ታዲያ ይሄ አዲስ ኪዳን እንደ ሌሎች ኪዳኖች ይፈርስ ይሆናል ወይ? ምናልባት እግዚአብሔርስ ቃሉን ያጥፍ ይሆናል ወይ? ለምን ዛሬ ቃል የሚታጠፍበት ዘመን ላይ ስለሆነ። ስለዚህ ዛሬ ቆም ብለን ታዲያ የዚህ አዲስ ኪዳን ብለን የምንከተለው ዋስትናችን ምንድን ነው? እግዚአብሔር ለቃሉ ታማኝ የሚያደርገው ወይም እግዚአብሔር ቃሉን እንዳያጥፍ የሚያደርገው ምንድን ነው የሚለውን ዛሬ እንደ እግዚአብሔር ቃል እንነጋገራለን። እንግዲህ በዘፍጥረት 15 ቁጥር 1 ላይ እግዚአብሔር ከዚህ በኋላ ይላል የእግዚአብሔር ቃል እንዲህ ሲል በራእይ ወደ አብርሃም መጣ ብሎ መጽሐፍ ቅዱስ ይናገራል። አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝና ብሎ እግዚአብሔር ለአብርሃም ሲናገረው፣ አብርሃም ግን አስከትሎ ምን አለው? የቤቴ ወራሽ ኤሌዜር የሚባል ይወርሰኛል ሲለው፣ እግዚአብሔርም እንደዚህ አለው፣ ከአብራክህ የሚከፈል ልጅ እሰጥሃለሁ፣ እርሱ ይወርሳል አለውና እስቲ ወደ ውጭ ውጣ ብሎ ወደ ሰማይ እንዲመለከት ካደረገው በኋላ ዘርህን እንደዚህ አበዛዋለሁ ሲለው መጽሐፍ ሲናገር እዛው ዘፍጥረት 15 ላይ አብርሃምም አመነ ጽድቅም ሆኖ ተቆጠረለት የሚለው ቃል ተፈጸመ። ከዚህ በኋላ ነው እንግዲህ በዘፍጥረት 15 ቁጥር 7 ላይ እግዚአብሔር አስከትሎ አብርሃም እንደዚህ አለው፣ ይህችን ምድር ላወርስ ከከለዳውያን ኡር ያወጣው እኔ እግዚአብሔር አምላክ ነኝ ብሎ ድጋሚ ለአብርሃም ምድርን እንደሚያወርሰው ሲነግረው አብርሃም ጥያቄ ጠየቀ። ይህችን ምድር እንደምወርሳት በምን አውቃለሁ ብሎ እግዚአብሔርን ጥያቄ ጠየቀው። ምን ማለት ነው? አብርሃም ማስረጃ ፈለገ። አብርሃም ዋስትና ፈለገ። አብርሃም እርግጠኝነትን እችን ምድር እንደሚወርሳት ከእግዚአብሔር ሲጠይቀው እንመለከታለን። ወንድሞቼና እህቶቼ ዛሬ በቴሌቪዥን መስኮት የምትመለከቱኝ ልክ እንደ አብርሃም በብዙ ጉዳዮች ላይ ከእግዚአብሔር ዘንድ እርግጠኝነትን የምትፈልጉ ሰዎች ካላችሁ ዛሬ እግዚአብሔር በቃሉ ያስተምራችኋል። ልክ እንደ አብርሃም እኔስ የእግዚአብሔር ልጅ እንደሆንኩ በምን አውቃለሁ? እኔስ እግዚአብሔር እንደሚጠብቀኝ በምን አውቃለሁ? እኔስ እግዚአብሔር ዘላለማዊ መንግስት እንዳዘጋጀልኝ በምን አውቃለሁ? የሚል በብዙ ጥያቄዎች ውስጥ የተሞላን ብዙ ሰዎች አለን። እንዲሁም ደግሞ አልፈን እግዚአብሔር ኃጢአቴን ይቅር እንደሚለኝ በምን አውቃለሁ? የኃጢአት ይቅርታስ እንዴት እንደማገኝ እንዴት አውቃለሁ? ብለን ግራ ለምንጋባ ሁሉ ዛሬ እግዚአብሔር በቃሉ ያስተምረናል። ስለዚህ እግዚአብሔር አብርሃምን እንደዚህ አለው፣ በምን አውቃለሁ አለው አብርሃም፣ በምን አውቃለሁ ይህችን ምድር እንደምወርሳት ሲለው እግዚአብሔር በዘፍጥረት 15 ቁጥር 9 ላይ እያንዳንዳቸው 3 ዓመት የሆናቸው አንዲት ጊደር፣ አንዲት ዋኖስና አንድ በግ በተጨማሪ አንድ ርግብ አብርሃም ጣልኝ አለውና አመጣለት። ቆርጦም ሁለት ቦታ ከፍሎ እንዲያስቀምጠው እግዚአብሔር ሲነግረው እንመለከታለን። ቆራርጥልኝና ስጋዎቻቸውን ለሁለት ክፈልና አስቀምጥልኝ አለው። ይሄ በእነ አብርሃም ዘመን ጊዜ ሰዎች በዚህ መልኩ ቃል ኪዳን ይገቡ ነበር። ስጋን ይቆራርጡና ሰዎች ጫፍና ጫፍ ይቆሙና እኔ ቃሌን ባጥፍ እንደዚህ ስጋ ይቆራርጠኝ በማለት ሰዎች ቃል ኪዳን ይገቡ ስለነበር በአብርሃም ዘመን እግዚአብሔር አብርሃምን ስጋ ቆራርጥልኝና እንደሱ አድርግና ጠብቀኝ አለው። ይገርማችኋል። በዘፍጥረት 15 ቁጥር 12 ላይ ጊዜው ከመምሸቱ የተነሳ ፀሐይ ልትገባ ስትል አብርሃም እንቅልፍ ወሰደው ይላል። የሚያስፈራም ድቅድቅ ጨለማ መጣበት። እግዚአብሔርም ስለ እርሱና ዘሩ በዝርዝር ነገረው። ምድሪቱን እንደሚሰጠው፣ መቼ እንደሚሰጠው ዘመኑን ሁሉ አስረግጦ እግዚአብሔር ሲነግረው እንመለከታለን። ወገኖቼ እዛው ዘፍጥረት 15 ቁጥር 17 ላይ ፀሐይ ገብታ ከጨለመ በኋላ የምድጃ ጢስና የሚንበለበል ፋና ታየ ይላል። እግዚአብሔርም በተከፈለው ስጋ መካከል አለፈና ለአብርሃም ኪዳን ሲገባለት ብቻውን እግዚአብሔር በስጋዎቹ መካከል አለፈና አብርሃምን ያልጠበቀ እግዚአብሔር በራሱ ጉልበት ለአብርሃም ቃል ኪዳን ገባለት። ወገኖቼ ይሄ እግዚአብሔር ለአብርሃም ቃል ኪዳን የገባለት ኪዳን ለፍጻሜው ኪዳን ለአዲሱ ኪዳን አመልካች ነበር። ያም የሚያመለክተው የናዝሬቱ ኢየሱስን የሚያመለክት ኪዳን ነበር የአብርሃም ኪዳን። ምክንያቱም እግዚአብሔር በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ የበግና የኮርማዎች ደም እግዚአብሔር ስላልፈለገ አልፈልግም አለና አሁን እግዚአብሔር ሌላ ነገር የፈለገበት ጊዜ ነበረ። በዚህ በአዲስ ኪዳን መጽሐፍ ሲናገር በዕብራውያን 10:5 ላይ ስለዚህ ወደ ዓለም ሲገባ መስዋዕትና መባ አልወደድክም፣ ስጋን ግን አዘጋጀህልኝ ተብሎ እንደተጻፈ እግዚአብሔር ልክ ነው ለአብርሃም ስጋ ቆራርጥልኝና በዛ በኩል ብቻውን አልፎ ለአብርሃም ቃል ገባለት። ይሄ ግን አመልካች ኪዳን ነበረ። ለፍጻሜው ዘመን ለአዲሱ ኪዳን አመልካች ነበር። አሁን ግን በአዲሱ ኪዳን ላይ እግዚአብሔር የፍየል የኮርማ በግ አልፈልግም አለና ሌላ ስጋ እግዚአብሔር ፈለገ። ንጹሕ ስጋ ግን ኃጢአት የተሸከመ ስጋ፣ ቅዱስ ስጋ ግን የሰዎችን በደል የተሸከመ አንድ ስጋ ፈለገ። ለዚህ ነው የእግዚአብሔር ቃል በዕብራውያን መጽሐፍ ላይ የተናገረው ስጋን አዘጋጀልኝ። ወንድሞቼና እህቶቼ እዚህ ክፍል ላይ ለአብርሃም እግዚአብሔር ስጋዎቹን ቆራርጥልኝ እንዳለው ይሄኛው ግን የአዲስ ኪዳኑ ስጋ ወንድሞቼና እህቶቼ በመገረፍ ብዛት የተቆራረጠ የሰው አካል የለበሰ ስጋ፣ በመደብደብ በስቃይ ብዛት የተደበደበ፣ መጽሐፍ ሲናገር እንወደው ዘንድ ደም ግባት አልነበረውም ይላል። ለምን? ከመከራውና ከሕማሙ የተነሳ ኢየሱስ ክርስቶስ የሰው ልጆችን ሁሉ ኃጢአት ተሸክሞ ስጋው ተቆራርጦ ተደብድቦ ደሙ እየፈሰሰ የነበረበት ጊዜ ነበር። ወንድሞቼና እህቶቼ ይሄ አብርሃም የገባለት ኪዳን አብርሃም እግዚአብሔር ከአብርሃም ምንም ቅድመ ሁኔታ አልጠበቀም። አብርሃም እንቅልፍ እንቅልፍ እያለው ብቻውን እግዚአብሔር በተቆራረጡ ስጋዎች ውስጥ እንዳለፈ አብርሃም እንቅልፍ እንቅልፍ ብሎታል። የናዝሬቱ ኢየሱስ ግን ወንድሞቼና እህቶቼ በመስቀል ላይ ሆኖ በብርቱ ስቃይና በብርቱ የመስቀል ጩኸት ላይ እያለ ነበረ። ይህንን ኪዳን እግዚአብሔር ከልጁ ጋር የገባው ኪዳን ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ወንድሞቼ አዲስ ኪዳንን ስታስቡት ይሄን ማሰብ ይገባናል ብዬ አስባለሁ። ለምን መጽሐፍ ሲናገር እግዚአብሔር ለአብርሃም ቃል ኪዳን ሊገባለት ሲመጣ ቀኑ መሽቶ ነበር ይላል። እውነት ነው፣ ጊዜው መሽቶ ነበረና ያ ምሽት ሰዓት ላይ እንቅልፍ እንቅልፍ አለው አብርሃም። ጌታችን ኢየሱስ ክርስቶስ ግን በመስቀል ላይ በነበረበት ጊዜ ከቀኑ 6 ሰዓት እስከ 9 ሰዓት ድረስ ጨለማ እንደሆነ የእግዚአብሔር ቃል ይናገራል። በማቴዎስ 27 ላይ ጨለማ ሆነ ይላል። ለምን? ኢየሱስ ክርስቶስ እዛ መስቀል ላይ ነበረና አባቱ እግዚአብሔር ልክ ለአብርሃም በተቆራረጡት ስጋዎች ውስጥ እንዳለፈ እግዚአብሔር ወደ መስቀሉ እያለፈ ነበርና ፀሐይ ጨለመች። እግዚአብሔር ሲያልፍ የማይጨልም ምን አለ? እግዚአብሔር ወደ ልጁ እያለፈ ነበርና፣ እግዚአብሔር ወደ መስቀሉ እያለፈ ነበርና ፀሐይ እንደጨለመች መጽሐፍ ቅዱሳችን ይናገራል። ፀሐይ ብቻ አይደለም የጨለመችው፣ የቤተ መቅደሱ መጋረጃ ለሁለት ተቀደደ ይለናል መጽሐፍ ቅዱስ። ማቀደደው ቢባል እግዚአብሔር አዲሱን ኪዳን ሊገባ ወደ መስቀሉ እያለፈ ነበርና ምድር ተናወጠች ይላል። አለቶች ተሰነጣጠቁ፣ መቃብር ተከፈቱ ይላል። ያንቀላፉ የሞቱ ብዙ ሰዎች ተነስተው ወደ ከተማ ገብተው ታዩ ይላል። በዚህ ሰዓት ነው እንግዲህ የመቶ አለቃውና ጓደኞቹ የሆነውን አይተው በእውነት ይሄ የእግዚአብሔር ልጅ ነበረ ብለው ሲናገሩ እንመለከታለን። ወንድሞቼና እህቶቼ እንግዲህ የኪዳን ዋስትናችን ኢየሱስ ብለን ስንነጋገር ዛሬ አብርሃም ኪዳኑ እንደሚፈጸም ዋስትና ሲጠይቀው እግዚአብሔር በተቆራረጡ ስጋዎች መካከል አልፎ ኪዳን እንደገባለት የናዝሬቱ ኢየሱስ በመስቀል ላይ ሆኖ አብ አባት ከልጁ ከኢየሱስ ክርስቶስ ጋር በመስቀል ላይ ኪዳን አደረገ። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ እንዲህ እንደሚሆን በምን አውቃለሁ ብለን ብንጠይቅ ወንድሞቼና እህቶቼ እግዚአብሔር ይህንን አዲሱን ኪዳን በመስቀል ላይ ከልጁ ጋር ቃል ኪዳን ገብቷልና እግዚአብሔር ልጁ ኃጢአትን ሁሉ ተሸክሞ ንጹሕ ልጁ በደል የሌለበት ልጁ የሰው ልጆችን ሁሉ ኃጢአት ተሸክሞ ዋጋን ከፍሏልና እግዚአብሔር ከልጁ ጋር አዲስ ኪዳን ገባ። በሱ በኩል ሁሉ ወደ እሱ የሚመጡትን ሁሉ ሊያድናቸው እግዚአብሔር ኪዳን ገባ። ጌታን እጅግ አድርገን እናመሰግናለን። ለዚህ ነው የዕብራውያን ጸሐፊ በምዕራፍ 7 ቁጥር 22 ላይ ኢየሱስ ለተሻለ ኪዳን ዋስ ሆኗል ብሎ ይህንን የምስራች ይነግረናል። ኢየሱስ ክርስቶስ ለሚሻል ኪዳን ዋስ ሆነ። የማይለወጥ ኪዳን፣ የማይፈርስ ኪዳን ቢኖር እግዚአብሔር ከልጁ ጋር በመስቀል ላይ የገባው ኪዳን። ለዚህም ደግሞ ኢየሱስ ብቁ ሆኖ ዋስ ሆኖ ለሰው ልጆች ሁሉ በሰማያት ሄዶ እንደተቀመጠ መጽሐፍ ቅዱሳችን ይናገራል። ክብር ለጌታ ይሁን። ስለዚህ ዋስ ማለት ምን ማለት ነው ብትሉ፣ ዋስ ማለት ወንጀለኛን የማስፈታት ብቃት ያለው አቅም ያለው ማለት ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ዋስትናው እንደተለመዱት ዋሶች አይደለም። ኢየሱስ ክርስቶስ የተለየ ዋስ እንደሆነ መጽሐፍ ቅዱስ ይናገራል። ምክንያቱም የምናውቃቸው ዋሶች ዛሬ ዋስ ይሆኑናል፣ ነገ ስንፈለግ ደግሞ ወስደው ያስረክቡናል። የኢየሱስ ዋስትና ግን የተለየ ነው። እሱ ብቻውን ፍርዳችንን ወሰደልን፣ እነሱን ተዋቸው ብሎ ብቻውን ዋስ ሊሆነን የተገባ ጌታችን ኢየሱስ ክርስቶስ ነው። ወገኖቼ በምድር ላይ ብዙ ዋስ የሚሆኑ ሰዎች አሉ። ዋስ የሚሆኑት ግን ሰውየው ፍርድ ሳይፈረድበት ሳይቀር ገና እስር ቤት እያለ ነው ዋስ መሆን የሚችሉት። ሞት ለተፈረደበት ሰው ዋስ መሆን ማንም አይችልም። እኛ ደግሞ ወንድሞቼ እናቶቼ የሰው ዘር በሙሉ በኃጢአት የተነሳ ሞት ፍርድ የተፈረደብንን ኢየሱስ ክርስቶስ ፍርዳችንን ወሰደ። የሞት ፍርድ ለተፈረደብንን እኛን ወደኋላ አድርጎን እሱ ሞታችንን ወሰደ። ጌታን እጅግ አድርገን እናመሰግነዋለን ወንድሞቼ እናቶቼ። ስለዚህ መጽሐፍ ቅዱሳችን የተሻለ ዋስ ስላለን ዋስ አንቀይርም። ዋሳችን አስደናቂ ዋስ ነው ያለን። ወንድሞቼ እናቶቼ የሆነ ነገር ቢቸግራችሁ ፍርድ ቤት ዋስ አቅርቡ ትባላላችሁ፣ ዋስ ታመጣላችሁ። ዋሳችሁ ቢታመም፣ ዋሳችሁ አገር ቢቀይር ዋስ ትቀይራላችሁ። ዋሳችሁ ቢሞት ዋስ ትቀይራላችሁ። እኛ ግን ኢየሱስ ክርስቶስ ለተሻለ ኪዳን አንድ ጊዜ ለዘላለም ዋስ እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ ወንድሞቼና እህቶቼ ዛሬ ልባችሁን እንድታነሳሱ እግዚአብሔር ይፈልጋል። እግዚአብሔር በቃሉ የተናገረ ሁሉ እንደሚፈጸም ማረጋገጫ ከፈለጋችሁ ኢየሱስ ክርስቶስ ለሚሻል ኪዳን ዋስ ሆኖ በሰማያት ተቀምጧል። እግዚአብሔር ከልጁ ከኢየሱስ ጋር አዲስ ኪዳን ገብቷልና የማይለወጥ ኪዳን፣ የማይለወጥ ኪዳን፣ ማንም ሊቀይረው የማይችለው ኪዳን እግዚአብሔር ለኢየሱስ ገብቶለታል። እንግዲህ ወንድሞቼ እና እህቶቼ ኢየሱስን ለሚሻል ኪዳን ዋስ ካደረጉት ምክንያቶች ሶስቱን ልንገራችሁ። የመጀመሪያው ምንድን ነው? ኢየሱስ ክርስቶስን ዋስ እንዲሆን ያበቃው ብትሉ የመጀመሪያው የማይሞት ስለሆነ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ከአዳም ጀምሮ ያለ የሰው ዘር በሙሉ በምድር ላይ ያለ ኑሮ በሙሉ የሚኖር ሰው በሙሉ አፈር ነህና ወደ አፈር ትመለሳለህ የሚል አምላካዊ ቃል ስለሚሰራ በምድር ያለ ሰው በሙሉ በሞት ታሪኩ ይጠናቀቃል። ለምን እንደ ማቱሳላ ረዥም ዕድሜ አንኖርም? ወንድሞቼ እናቶቼ ኖረን ኖረን እንሞታለን። ኢየሱስ ክርስቶስ ግን ለሚሻል ኪዳን ዋስ እንዲሆን ያበቃው ምንድን ነው ብትሉ ዕድሜ ሊገታው የማይችል ሞትን አሸንፎ ተነስቶ በሰማያት የተቀመጠ ዋስ ስላለን ኢየሱስ ክርስቶስ ለሚሻል ኪዳን ዋስ ሆነ። ጌታን እጅግ አድርገን እናመሰግነዋለን። መጽሐፍ ቅዱሳችሁን አንብቡት። ሞት ይይዘው ዘንድ አልቻለም ነው የሚለው። ኢየሱስ ክርስቶስን ምንም አይነት የሞት ኃይል ይዘው ስለማይችል መጽሐፍ ሲናገር እግዚአብሔር የሞትን ጣር አጥፍቶ አስነሳው ስለሚል ኢየሱስ ክርስቶስ ዛሬ ተነስቶ በሰማያት ተቀምጧል። ለሚሻል ኪዳን ዋስ ሆኖልናል። ዛሬ የብዙ ሃይማኖት መስራቾች መቃብራቸው ይታያል፣ ሄደው ይጎበኛል። ኢየሱስ ክርስቶስ ግን ኢየሩሳሌም ሀገር ብትሄዱ መቃብሩ ባዶ ነው። ምክንያቱ ምንድነው ብትሉ ኢየሱስ ከሙታን መካከል ተነስቷል። ለዚህ ነው የእግዚአብሔር መልአክ መጣና ሕያውን አላቸው። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እሱ እኮ ሕያው ነው፣ ተነስቷል፣ ይቀድማችኋል፣ ሂዱ ወደ ኢየሩሳሌም ብሎ ሲናገራቸው እንመለከታለን። እግዚአብሔርን እጅግ አድርገን እናመሰግናለን። ወንድሞቼና እህቶቼ የእግዚአብሔር ቃል እውነት ለመሆኑ ማረጋገጫው ኢየሱስ ለሚሻል ኪዳን ዋስ ሆኗል። ምክንያቱም የማይሞት ስለሆነ መጽሐፍ ቅዱስ ሲናገር በራእይ 1 ላይ ሞቼ ነበርኩ አለ ጌታዬ፣ ሞቼ ነበርኩ፣ አሁን ግን ከዘላለም እስከ ለዘላለም ድረስ ሕያው ነኝ ብሏልና ኢየሱስ ክርስቶስን የመሰለ ዋስ እግዚአብሔር በሰማያት አስቀምጧል። ክብር ለስሙ ይሁን። መጽሐፍ ቅዱስ በዕብራውያን ላይ ሄዳችሁ ስታነቡ ካህናት የሆኑት ብዙ ናቸው ይላል መጽሐፍ ቅዱስ። ካህናት የሆኑት ብዙ ናቸው። ለምን ብትሉ እድሜ ይገድባቸው ነበር። አንዱ ካህን ይሆናል፣ ዘመን ይገድበዋል፣ ይሞታል፣ ይቀየራል፣ ይሞታል፣ ይቀየራል። እግዚአብሔር ግን አልፈልግም አለ የሚቀያየር አንድ ጊዜ የማይሞት ሊቀ ካህን ያስፈልጋል አለና እግዚአብሔር ልጁን ኢየሱስ ክርስቶስን በሰማያት አስቀመጠው። ጌታን እጅግ አድርገን እናመሰግናለን። አሜን። ሁለተኛ ኢየሱስ ክርስቶስን ለሚሻል ኪዳን ዋስ ያደረገው ምንድን ነው ብንል በመሐላ ካህን ስለሆነ ነው ብሎ የዕብራውያን ጸሐፊ በምዕራፍ 7 ቁጥር 24 ላይ ያስተዋውቀናል። ወንድሞቼና እህቶቼ የብሉይ ኪዳን ሊቃነ ካህናት የሆኑት ካህናት ሲመረጡ የሌዊን ዘር እግዚአብሔር በምርጫ ነበር የመረጠው። ከሌዊ ዘር እግዚአብሔር በምርጫ መረጣቸውና ካህናት እንዲሆኑ አደረጋቸው። ግን የጌታ የኢየሱስ ክርስቶስ ክህነት ግን ከነሱ የተለየ ነው። ለምን? መጽሐፍ ቅዱስ ሲናገር በመዝሙር 110 ቁጥር 1 ላይ እንደዚህ ይላል፣ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ እግዚአብሔር በራሱ ማለ የሚል ተስፋ ተሰጥቶታል ለኢየሱስ። እግዚአብሔር ከሌሎቹ ለይቶ ለኢየሱስ ክርስቶስ ክህነት ግን በመሐላ ስላረጋገጠለት ኢየሱስ ለሚሻል ኪዳን ዋስ እንደሆነ መጽሐፍ ይናገራል። ወገኖቼ መሐላ በሰው ልጆች መካከል የሚደረግ ነገር ነው። ሰዎች ከነሱ በሚበልጠው ይምላሉ። በሁለት ሰዎች መካከል ያለው ሙግት የሚፈጸመው ከነሱ በሚበልጠው ሲምሉ በመካከላቸው ያለው ነገር ይፈታል። ለዚህ ነው የእግዚአብሔር ቃል እግዚአብሔር በዕብራውያን 6 ላይ እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ ይላል። እግዚአብሔር ለአብርሃም ተስፋ ሰጠውና የሰጠውን ተስፋ በመሐላ እንዳረጋገጠለትና እግዚአብሔር ዘሩን እንደ ምድር አሸዋ አበዛልሃለሁ ብሎ እንደማለው እግዚአብሔር እንዳደረገለት መጽሐፍ ቅዱሳችን ይናገራል። መዝሙር 89 ላይ ደግሞ ሄዳችሁ ታነቡ እግዚአብሔር ለዳዊት ኪዳን ሲገባ እናየዋለን። ከአፌ የሚወጣውን ቃል አላጥፍም፣ አንድ ጊዜ በቅድስና ምያለሁ፣ ዳዊትን አልዋሽም፣ የዘር ሐረጉ ለዘላለም ዙፋኑ ጸንቶ ይኖራል ብሎ እግዚአብሔር ለዳዊት ምሎ ነበርና የዳዊት የንግስና ዘር ዛሬ ዘሩን እንደዛ እንዳበዛለት መጽሐፍ ቅዱሳችን ይናገራል። እንግዲህ አስቡት፣ እግዚአብሔር ለአብርሃም ምሎ ዘሩን ካበዛለት፣ እግዚአብሔር ለዳዊት ምሎ ንግስናውን ለዘላለም ከጠበቀለት፣ አሁን ካህን ነህ ብሎ የማለው የናዝሬቱ ኢየሱስ ልጁ የሆነው የዘላለም አባት የዘላለም አምላክ ለሆነው ለልጁ ለኢየሱስ ክርስቶስ አንተ ለዘላለም ካህን ነህ ብሎ እግዚአብሔር ቃል ኪዳን ገባለት። ስለዚህ ጌታ ኢየሱስ ለሚሻል ኪዳን ዋስ ሆነ ስንል ምንድን ነው ምንል? እግዚአብሔር በመሐላ ያረጋገጠለትና የማይለወጥ ነው። ወገኖቼ መሐላ በሰው ልጆች መካከል የሚደረግ ነው። እግዚአብሔር መማል አያስፈልገውም። ግን እግዚአብሔር ዝቅ ብሎ ወርዶ ኪዳኑን እንደሚፈጽም ኪዳኑ ተግባራዊ እንደሚያደርገው ይኸው ብሎ እግዚአብሔር በራሱ ማለት ነው። የሚያስደንቀው የተሾመልን ካህን በድካማችን ሊራራልን የሚችል፣ ሐዘን የሚገባው፣ እንባ የሚገባው፣ ሩሩ የሆነ፣ በስቃይ ውስጥ ያለፈ፣ እኛ ነገ በምናልፍበት መንገዶች ሁሉ ሊያዝንልን የሚችል፣ በድካማችን ሊታገሰን የሚችል እውነተኛ ሊቀ ካህን እግዚአብሔር በመሐላ ሰጥቶናልና እግዚአብሔርን እጅግ አድርገን እናመሰግነዋለን። ወንድሞቼና እህቶቼ እግዚአብሔር ኪዳኑን አያጥፍም። የእግዚአብሔር ኪዳን አይለወጥም። የኪዳን ዋስትናችን ኢየሱስ እሱ በመሐላ ሊቀ ካህን ሆኗል። ሶስተኛ ይሄ ለተሻለ ኪዳን ዋስ እንዴት ሆነ ኢየሱስ ብንል መጽሐፍ ቅዱሳችን ሲነግረን የክርስቶስ ኢየሱስ ደም ብቁ ስለሆነ ብቻ ነው። መጽሐፍ ሲናገር ጌታ ኢየሱስ ወደ እግዚአብሔር ወደ ሰማይ የገባው የፍየሎችና የጥጃዎችን ደም ይዞ አይደለም። ነገር ግን የዘላለም ደህንነት ሊያስገኝልን የራሱን ደም ይዞ አንድ ጊዜ ወደ ሰማያት እንደገባ መጽሐፍ ቅዱስ ይናገራል። ዕብራውያን 7:27 እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም ይላል። ራሱን ባቀረበ ጊዜ አንድ ጊዜ ፈጽሞ አድርጓልና ይላል። ጌታ ኢየሱስ አንድ ጊዜ ራሱን መስዋዕት አደረገና በራሱ ደም ለዘላለም ንጽሕናን ይዞ ወደ እግዚአብሔር ዙፋን እንደገባ መጽሐፍ ቅዱስ ይናገራል። ወገኖቼ በብሉይ ኪዳን እነኚህ እስራኤላውያን የውጭ አካላቸው ይነጻ ዘንድ በረከሱ ሰዎች ላይ የፍየል የጊደር አመድ የሚቀድሳቸው ሆነ ይላል። በዘላለም መንፈስ አማካኝነት ራሱን ነውር አልባ አድርጎ ለእግዚአብሔር ያቀረበው የክርስቶስ ኢየሱስ ደምማ ሕሊናችንን እንዴት ከሞተ ስራ አያነጻ ስለሚል የኢየሱስ ክርስቶስ ደም ብቃት ያለው ደም ስለሆነ ወንድሞቼ የኪዳናችን ዋስትና የክርስቶስ ኢየሱስ ደም ነው። ከዚህ የሚበልጥ ምንም የለም። እግዚአብሔር ደስ የተሰኘበት እግዚአብሔር የረካበት ደም ቢኖር የናዝሬቱ ኢየሱስ ደም ነው። የእሱ ደም በምድር ላይ ከፈሰሱ ደሞች ሁሉ ይለያል። እውነት ነው። የአቤል ደም ፈሷል። ከአቤል ደም ጀምሮ በብዙ ሰዎች ደም በምድር ላይ በግፍ ተገድለው ደማቸው ፈሷል። የእነኚህ ሁሉ ሰዎች ደም ከአቤል ደም ጀምሮ ያለው ፍረድልኝ፣ ተሟገትልኝ፣ እንዴት ዝም ትላለህ እያሉ ወደ እግዚአብሔር ይጮሃሉ። አንድ ደም ብቻ የጌታችን የኢየሱስ ደም ብቻ ከነኚህ ደሞች የተለየ ጩኸት ይጮሃል። ያም የኢየሱስ ደም ስለ ምሕረት ይጮሃል፣ ስለ ይቅርታ ይጮሃል፣ ስለ እግዚአብሔር ጋር ስለ መታረቅ ይጮሃል። ስለዚህ ወንድሞቼና እህቶቼ ደሙ መደበቂያችን ነው። ደሙ ማምለጫችን ነው። ይሄ የኪዳን ዋስትና ኢየሱስ ክርስቶስ በመስቀል ላይ ከአባቱ ጋር የገባው ኪዳን ዘላለማዊ ኪዳን ነውና ወደዚህ ሮጠን እንድንገባ ኢየሱስ ብቸኛ ዋስትና እንደሆነ ዛሬ እንድታስቡ እግዚአብሔር ይጠራችኋል። ሌላ ዋስ የለም። ሌላ የሚረዳችሁ የለም። ሌላ በሰማያት ቆሞ እናንተን ከእግዚአብሔር ጋር የሚያስታርቅ ማንም የለም። እግዚአብሔር ቃሉን የሚጠብቀው ከልጁ ጋር የገባውን ነውና ወንድሞቼ እናቶች በልጁ ውስጥ ገብታችሁ ወደዚህ ወደ ኢየሱስ መጥታችሁ በኢየሱስ ምክንያት ወደ አብ መምጣት ትችላላችሁ። እሱ በብቃት በሰማያት ተቀምጧል። ጌታን እጅግ አድርገን እናመሰግነዋለን።
ከዚህ ደም ውጪ ማምለጫ የለም። መጽሐፍ የሚናገረው ለዚህ በመዝሙር 90 ላይ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬ መሸሸጊያዬ፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ያድናል፣ ከሚያስደነግጥ ነገር ይሰውራል። በላባዎቹ ይጋርዳል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከባል። በቀኝህ ሺህ በግራ 10,000 ይወድቃል፣ መቅሰፍት ወደ ቤትህ አይገባም። በእኔ ተማምኗል፣ አስጥለዋለሁ። ወንድሞቼ ወደ ኢየሱስ ከመጣችሁ እሱ ነው የሚያስጥላችሁ። እሱ ከዘላለም ቁጣ፣ ከዘላለም ጥፋት፣ ከዘላለም ማምለጫ የኪዳን ዋስትናችን እግዚአብሔር ከልጁ ጋር በቀራንዮ ቃል ገብቷል። ዛሬ እጋብዛችኋለሁ። ዛሬ ወደዚህ ህይወት ወደ ሆነው የኪዳን ዋስትና ወደ ሆነው ወደሚሸሽገው ወደ ኢየሱስ እንድትመጡ። ከሱ ውጭ ማምለጫ የለም። እግዚአብሔር ለሱ ነው ኪዳን የገባው። እግዚአብሔር የማለው ለልጁ ነው። እግዚአብሔር የደሙን ብቃት ያለው ልጁ ላይ ነውና ወንድሞቼ እናቶቼ ዛሬ አምልጣችሁ ወደዚህ ኪዳን ወደማይለወጥ ወደማይፈርሰው ኪዳን እንድትመጡ እግዚአብሔር ይጋብዛችኋል። ጌታን እጅግ አድርጌ አመሰግነዋለሁ። ከዚህ ኪዳን ውጭ ያላችሁ፣ ከዚህ ደም ውጭ ያላችሁ፣ ሰይጣን ይሄን ደም እናንተ ላይ ካላየ ወንድሞቼ ያስራችኋል፣ ይይዛችኋል፣ ይገድላችኋል፣ ፍጻሜያችሁን ያበላሸዋል። ዛሬ ግን በግንባሮቻችሁና በልባችሁ ላይ ይህንን የበጉ ደም፣ ቅዱስ የሆነ ደም፣ ንጹሕ የሆነ ደም፣ የሚያስመልጥ ደም ኢየሱስ ክርስቶስን ዛሬ ብትቀበሉት ይሄ ደም ለዘላለም ረፍት ይሰጣችኋል። ለዘላለም ከእሱ ጋር እንድትኖሩ ያደርጋችኋል። ከዚህ ደም ውጭ ማምለጫ የለም። ጌታን እጅግ አድርጌ አመሰግናለሁ። ዛሬ ጋብዛችኋለሁ። ኪዳን እየፈረሰ ባለበት ጊዜ የማይፈርስ ኪዳን እግዚአብሔር ነገረን። ከልጁ ጋር የገባው ኪዳን እሱ የዘላለም ኪዳን ነው። በሱ በኩል የሚመጡትን ፈጽሞ ሊያድናቸው ይችላል ስለሚል ወደ ኢየሱስ እንድትመጡ፣ ሮጣችሁ እንድታመልጡ፣ ሊመጣ ካለው ጥፋት እንድትሮጡ እግዚአብሔር ይኸውላችሁ ኪዳኔን ልጄን በመስቀል ላይ አድርጌዋለሁ አድናችኋለሁ ይለናል። እስቲ ባላችሁበት ቦታ ፈቃደኞች ከሆናችሁ ይህንን የኪዳን ዋስትና የሆነውን ኢየሱስን እፈልገዋለሁ፣ ልቤን በእሱ ላይ ማሳረፍ እፈልጋለሁ ካላችሁ ልባችሁን ከፍታችሁ ኢየሱስ ወደ ልባችሁ እንዲገባ ጋብዙት። እስቲ አብረን እንጸልይ። አባት ሆይ እናመሰግንሃለን። ስለዚህ መልካም ቀን ተመስገን። ጌታ ሆይ ስለዚህ ስለ ኪዳን ዋስትና ስለሆነው ስለ ልጅ ስምህ እየተባረከ ይሁን። አባት ሆይ በመስቀል ላይ ልጅን ኢየሱስ ክርስቶስን ስለሰጠን እናመሰግናለን። የተሻለ ዋስ፣ የተሻለ ቃል ኪዳን ከልጅ ጋር ገብተህ በልጅ በኩል እኛን ስለጠራን ተመስገን። አባት ሆይ ክቡር የሆነ ደም ስለፈሰሰ፣ ለዘላለም የሚያነጻ ደም ስለፈሰሰ፣ አባት ሆይ በዚህ ደም በኩል እኛን ደግሞ ንጽህናን ስለሰጠ ክብር ላንተ ይሁን። አሁንም እጃቸውን አንስተው ወደ አንተ የሚጮሁ የሚጸልዩትን እዚህ በፊት ያሉትን እህቶቼንና ወንድሞቼን አባት ሆይ ልባቸውን እንድትነካ፣ ለዘላለም በዚህ ኪዳን እንዲታሰሩ፣ ለዘላለም ከአንተ ጋር እንዲኖሩ ጸለይኩኝ። አመሰግንሃለሁ ስለሰማህን ተመስገን። በኢየሱስ ክርስቶስ ስም አሜን።
የገባልኝ ኪዳን ልቤን እያስነሳው ዘምር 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 ያለኝ፣ ዘምር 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 እያለኝ ከተሰቀለበት ነገር ቃኘው አደባባዮች ዳምነው ክብሮ ሞኝንም ጠላት የቀንን ዘነጋ ጌታ ያለው ሳይሆን ቀኔ እንደማይዘጋ አፌ ተሞላ በአዲስ ምስጋና ጠሩልኝ እስኪ ባለ በገና በቦታዬ ላይ ማለት እቆማለሁ፣ መቅደሱን በክብር አደምቀዋለሁ። ዘምር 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 ያለኝ ጌታ የጠራኝ መረጠኝ እየቀባኝ በደስታ ዘምርልኝ ዘምር እንጂ ዘምር ያለኝ ጌታ የጠራኝ መረጠኝ እየቀባኝ በደስታ። በሞትና በእኔ መሃል አንድ እርምጃ ቀርቶ በጭንቅ ቀን የሚረዳ የፈራረሰው የዘለዓለም አምላክ ነው የኔ መኖሪያ። ልዘምር ሳላንገራግር ሳልሰማ ዙሪያ አፌ ተሞላ በአዲስ ምስጋና ጥሩልኝ እስኪ ባለ በገና። በቦታዬ ላይ ማለት እቆማለሁ፣ መቅደሱን በክብር አደምቀዋለሁ። ዘምር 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 ያለኝ ጌታ የጠራኝ መረጠኝ እየቀባኝ በደስታ። ዘምርልኝ ዘምር እንጂ ዘምር ያለኝ ጌታ የጠራኝ መረጠኝ እየቀባኝ በደስታ። የገባልኝ ኪዳን ልቤን እያስነሳው ዘምር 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 ያለኝ፣ ዘምርልኝ ዘምር እንጂ ዘምር እያለኝ ቃል አለኝ ከሰማይ ኪዳን ከአምላኬ ጋር። ተስፋዬን አስቦ ልቤ ተረጋጋ። ሐሳቡ ሳይሞላ ጠላቴ ሲሸበር ምስጋና ነው ይህ ነው በኔ ሰፈር። አፌ ተሞላ በአዲስ ምስጋና ጥሩልኝ እስኪ ባለ በገና። በቦታዬ ላይ ማለት እቆማለሁ፣ መቅደሱን በክብር አደምቀዋለሁ። ዘምር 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 ያለኝ ጌታ የጠራኝ መረጠኝ እየቀባኝ በደስታ። ዘምርልኝ ዘምር እንጂ ዘምር ያለኝ ጌታ የጠራኝ መረጠኝ እየቀባኝ በደስታ። ዘምር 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 ያለኝ ጌታ የጠራኝ።
ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኋችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። ከሰጠኝም ሁሉ አንድን ስንኳ እንዳላጠፋ በመጨረሻው ቀን እንዳስነሣው እንጂ የላከኝ የአብ ፈቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻው ቀን አስነሣዋለሁ። እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና፣ አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል? አሉ። ኢየሱስ መለሰ አላቸውም፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አስነሣዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፎአል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር፣ እርሱ አብን አይቶአል። እውነት እውነት እላችኋለሁ፣ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። እንግዲህ አይሁድ ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል? ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሣዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና። ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደ ላከኝ እኔም ከአብ የተነሣ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሣ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደ ሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኵራብ አለ። ከደቀ መዛሙርቱም ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል? አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ የማያምኑ አሉ። ኢየሱስ የማያምኑት እነማን እንደሆኑ አሳልፎ የሚሰጠውም ማን እንደሆነ ከመጀመሪያው ያውቅ ነበርና። ደግሞ ስለዚህ አልኋችሁ፣ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። ከዚህም የተነሣ ከደቀ መዛሙርቱ ብዙ ሰዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ፣ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንህ አምነናል አውቀናልም ብሎ መለሰለት። ኢየሱስም እኔ እናንተን 12ታችሁን የመረጥኋችሁ አይደለምን? ከእናንተም አንዱ ዲያብሎስ ነው ብሎ መለሰላቸው። ስለ ስምዖንም ልጅ ስለ አስቆሮቱ ይሁዳ ተናገረ፣ ከ12ቱ አንዱ የሆነ እርሱ አሳልፎ ይሰጠው ዘንድ አለውና።
አዳንከኝ አዳንከኝ ጌታ አዳንከኝ፣ አዳንከኝ ስንት ጊዜ ከሞት ታደግከኝ። አዳንከኝ አዳንከኝ ኢየሱስ አዳንከኝ፣ አዳንከኝ ስንት ጊዜ ከጉድ ታደግከኝ። እኔው ራሴ አመሰግንሃለሁ ከመንፈሴ እዘምርልሃለሁ። እኔው ራሴ አመሰግንሃለሁ በእስትንፋሴ እዘምርልሃለሁ። እንዴት ችዬ ዝም ከረግረግ ከጉድጓድ አውጥተህ መራመድ ያስቻልከኝ ኃይልን አስታጥቀህ እጄን በእጅ ይዘህ ዓይኖቼን ከእንባ ልቤን ከስብራት ኢየሱስ እኮ ነህ ሕይወቴን ያዳንካት ቀድመህ የጠበካት። አዳንከኝ፣ አዳንከኝ ጌታ አዳንከኝ፣ አዳንከኝ ስንት ጊዜ ከሞት ታደግከኝ። አዳንከኝ፣ አዳንከኝ ኢየሱስ አዳንከኝ፣ አዳንከኝ ስንት ጊዜ ከጉድ ታደግከኝ። ባከተመ ጉዳይ ደርሰህ ጣልቃ ገብተህ ነገርን ለበጎ አየው ቀያይረህ እንዳልነበር አድርገህ ለራሴም ሳትተወኝ እንኳን ለስህተቴ እልል እንዳይልብኝ አረከው ጠላቴ አንስተህ ከኃጢአቴ። አዳንከኝ፣ አዳንከኝ ጌታ አዳንከኝ፣ አዳንከኝ ስንት ጊዜ ከሞት ታደግከኝ። አዳንከኝ፣ አዳንከኝ ኢየሱስ አዳንከኝ፣ አዳንከኝ ስንት ጊዜ ከጉድ ታደግከኝ። እኔው ራሴ አመሰግንሃለሁ ከመንፈሴ እዘምርልሃለሁ። እኔው ራሴ አመሰግንሃለሁ በእስትንፋሴ እዘምርልሃለሁ። እንዴት ችዬ ዝም እላለሁ? እንዴት ችዬ፣ እንዴት ችዬ ዝም እላለሁ? እንዴት ችዬ ክብሬን ጥዬ ዘምራለሁ? ክብሬን ጥዬ፣ ክብሬን ጥዬ ዘምራለሁ። ክብሬን ጥዬ ዘምራለሁ፣ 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 ዘምራለሁ።
በሕይወት ደስተኛ ለመሆን የማይፈልግ ሰው አለ ብሎ መገመት ያስቸግራል። ሆኖም ሁሉ ሰው በሕይወት ጉዞው ደስተኛ ነው ብሎ ማሰብም ትክክል አይሆንም። የሰው ልጅ በምድር ላይ በሚኖርበት ዕድሜው ደስታንም ሐዘንንም ማየቱ ተፈጥሯዊ ቢሆንም ሕይወትን መራራና ጣዕም አልባ የሚያደርጓት አንዳንድ ነገሮች አሉ። ከእነዚህም ነገሮች አንዱ ስኬት አልባ መሆን ነው። በዕለት ተዕለት ተግባሮቻችን ሐሳብን ከግብ ማድረስ እንዲሁም አንዳንድ ኢላማን መሳት ወይንም አለመድረስ ያለና የሚኖር አንዱ ገጽታ ነው። ሁላችንም በሕይወታችን ዋና ብለን የምንኖርለት ከሁሉ ይልቅ ልባችንን በኃይል የመግዛት አቅም ያለው ሐሳብ ይኖረናል። ይህን የሕይወት ዓላማ ራዕዬ ወይንም የዕድሜ ልክ ስራዬ ብለን በተለያየ ቋንቋ እንገልጸው ይሆናል። ይህም ሆነ ያ በዚህ ጉዳይ ላይ የምናገኘው ፍሬያማነት ወይንም ውጤታማነት ከስኬቶች ሁሉ የሚበልጥ ልዩ ስኬት ማለት ለኛ ይሄ ነው።
በተቃራኒው ሕይወትን ጣዕም አልባ የሚያደርግብን፣ ደስታችንን የሚሰርቅብን በዚህ ዋና በምንለው ነገር ላይ ውጤት አለማየታችን ነው። በዚህ በኩል የሚፈጠርን ክፍተት ምንም ነገር ሊሞላው ስለማይችል ከዚህ የሚከፋ የሕይወት መጥፎ ገጽታ የለም። ለዚህ አይነት የፍሬቢስነት ስሜት ያንዣበበበት ሕይወት ከሚያጋልጡ ነገሮች አንዱና መሰረታዊ ደግሞ የሚፈልጉትን ነገር ለይቶ አለማወቅ ነው። ይህ ምናልባት ያስገርማችሁ ይሆናል። ሰው እንዴት የሚፈልገውን ለይቶ ማወቅ ይሳነዋል? እኔ በበኩሌ የምፈልገውን አውቃለሁ ብላችሁ በአግራሞት ልትናገሩ ትችላላችሁ። እውነታው ግን ይኸው ነው። ብዙ ሰዎች በሕይወት መንገድ ላይ ሲጓዙ ስሜታቸውን የሚያረካውን ነገር ሁሉ ሲያሳድዱ አብዛኛውን ዕድሜያቸውን ያሳልፋሉ። ይህ ነው እንግዲህ የሚፈልጉትን ለይቶ አለማወቅ። ለስሜታችን ቅርብ የሆነውን ፍላጎታችንን የሚያነቃቁ ነገሮች ብዙ ናቸው። ለሕይወታችን ዓላማ ስኬት አስፈላጊ የሆነው ወይንም ከማንነታችን ጋር በእጅጉ የተቆራኘውን ዋና ነገር ለይቶ ማወቅ እርሱን በመከተል ወደ ስኬት ነገር የሚያደርሰውን ጎዳና መያዝ ማለት ነው። በመዳረሻውም ደስተኛ ሕይወት የምንመራበትን ቀየ እናገኛለን። በመፈለግና በመመኘት መካከል ያለውን ልዩነት መረዳት ጠቃሚ ነው። መመኘት ሐሳብን ወዲህና ወዲያ እያዋለለ ሲይዝና ሲለቅ በተቀመጡበት ምንም አይነት ተግባር ሳያደርጉ የሚመለከቱት የአእምሮ ውስጥ ትርኢት ብቻ ነው። መፈለግ ከውስጡ የመነጨውን ሐሳብ ለማከናወን ጉልበት አውጥቶና ጊዜ ሰውቶ በተቀናጀና በተመረጠ ብልሃት ያንን አስፈላጊ ያልነውን በእጅ ማስገባትና ገንዘብ ማድረግ ነው። ብዙ ሰዎች በሁሉ ይሳባሉ፣ ያዩትን ሁሉ ይመኛሉ፣ ምኞታቸውን ሁሉ ይከተላሉ። ነገር ግን ሁሉን ያጡ ይሆናሉ። አንተ ግን የምትፈልገው አንድ ነገር ለይተህ አውጣ። ለዚያ የሚጠቅመውን ዋጋ ሁሉ የሚጠይቀውን ዋጋ ሁሉ ለመክፈል ድፈር። ያንኑ የፈለግከውን ነገር አስከትሎ የሚመጣውን ፍሬ ታገኛለህ። በዙሪያ ትኩረትን የሚሹ ነገሮች በአራቱም አቅጣጫ በአጣዳፊ ሁኔታ ቢመጣብህም አንድ ሁል ጊዜ ማስታወስ ያለብህ ነገር ቢኖር ውስን መሆንህን ነው። ይህን በማሰብ ኃይልንም ጊዜህንም ትኩረትህንም ዋና በምትለው ፍለጋ ላይ በማድረግ ትሰራለህ፣ ትዋጋለህ፣ ውጤቱንም ድል ትቀዳጃለህ። ተግቶ እንደማሸነፍ የሚያስደስት ምን ታላቅ ነገር አለ? ጊዜን፣ ትኩረትን፣ ኃይልን ሁሉ ሰጥቶ ዋና በሚሉት ነገር ላይ በመዋል የሚገኝ ውጤትን ከማየት ይልቅ ሌላ ምን ስኬት አለ? ይህ ነው እንግዲህ ከተጉ አይቀር ከታገሉ አይቀር ለይተው በሚያውቁት ዋነኛ የህይወት ፍለጋ ላይ በመስራት የሚገኝ ስኬት ኑሮን የሚያጣፍጥ ህይወትን ትርጉም በሚሰጥ ድርብርብ ስኬቶች የተሸለመች የሚያደርጋት።
መቅበዝበዝ ሳበዛ ስዋትት ክብር መስሎኝ ታይቶ ውርደት ሳካብት በበደሌ ብዛት ሞት የሚገባኝን ጸጋህን አብዝተህ በሕይወት ኖርኩኝ። ዛሬ ላንተ ቆሜ ባፌ ዘምራለሁ። ያዳንከውን አዳዳን ገድልህን አወራለሁ። ግነን በዓለማት ስምህ ከፍ ይበል። በእርግጥ ከዚህ በቀር የለም የምከፍል። አንተን ያገኘሁለት መንገዴ ተቃና፣ በእጆችህ መራኸኝ በሕይወት ጎዳና። ምክር ሰው ያደርጋል የአንደበት ቃል፣ ፍቅር እንደ ጠል ነው ደረቁን ያጸድቃል። አንተን ያገኘሁለት መንገዴ ተቃና፣ በእጆችህ መራኸኝ በሕይወት ጎዳና። ምክር ሰው ያደርጋል የአንደበት ቃል፣ ፍቅር እንደ ጠል ነው ደረቁን ያጸድቃል። ስንከራተት ሳለሁ በምድረ በዳ ላይ የሚረዳኝ የለም፣ ግራ ቀኜን አላይ። ባልጠበቅኩት ውለታ ከሰማይ ድምፅ መጣ፣ በእጁ እጄን ያዘ ተራራ አወጣ። አንተ የኔ እኮ ነህ ልጄ እወድሃለሁ፣ በእውነት ቃል አስቤ ለክብር